صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد.
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል አደረሳችሁ። የዛሬ በዓል እንግዳችን ወይዘሮ ሙፈሪያት ካሚል ናቸው። ወይዘሮ ሙፈሪያት ካሚል በቅርቡ በመንግስት የተቋቋመው የሰላም ሚኒስቴር ሚኒስትር ናቸው። ከዚህ ቀደም በነበራቸው የመንግስት ኃላፊነት ስራዎች ደግሞ የህዝብ ተወካዮች ምክር ቤት አፈ ጉባኤ ነበሩ። በአሁኑ ሰዓት ካላቸው የሰላም ሚኒስቴር የስራ ኃላፊነታቸው ባሻገርም የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ድርጅት ደኢህዴን ሊቀመንበርም ናቸው። ከወይዘሮ ሙፈሪያት ካሚል ጋር የኢድ አልፈጥር በዓልን መሰረት አድርገን ስለ በዓል፣ ስለ ስራ እንዲሁም ስለ ፖለቲካ ህይወታቸው ተጨዋውተናል። ሰለሞን ጫላ ነኝ።
النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، እንዳንቱ የለም ባለጣ محبوب الأول، አለፈውም ከሚመጣ النور الأول، صلى الله على محمد.
ክብርት ሚኒስትር፣ በጣም አመሰግናለሁ እንግዳችን ለመሆን ስለፈቀዱ። በአድማጮቻችን ስም፣ በኤፍኤም አዲስ 97.1 ስም በጣም አመሰግናለሁ።
እኔም አመሰግናለሁ እድሉን ስለሰጣችሁ።
መልካም። ከተለመደው ቃለ መጠይቅ ወጣ ባለ መልኩ ቆይታ እናደርጋለን። ብዙ ጊዜ የኃላፊነት የስራ ጊዜን መሰረት አድርገው ነው አድማጮች እርስዎን የሚያውቁት። ዛሬ በዓልን ያገናኝን አስቀድመን ከምስጋናችን በላይም እንኳን ለኢድ አልፈጥር በዓል በሰላም አደረሰዎት ማለት እንወዳለን።
አመሰግናለሁ።
እንዴት ነበረ ጾም ከሚለውን ጀምር። ኃላፊነት አለ፣ ስራ አለ፣ ከወትሮ ይለያል ብዬ አስባለሁ እና እንዴት አለፈ?
መልካም፣ እንግዲህ ጾም ጥሩ ነው። የነፍስን ስራ መስራትም ያስፈልጋል። ከዛ አንጻር ስራው በራሱ ያው የራሱ ቦታ አለው። እንደ አንድ የእምነቱ ተከታይ ደግሞ የፈጣሪንም ለፈጣሪ ማድረስ ይገባልና እሱንም እንደዚሁ ጎን ለጎን አብሮ እያስኬድን ነው የቆየ ነው። ያው ወርሃ ረመዳን ይበልጥ ወደ ፈጣሪ የምንቃረብበት ጊዜ ቢሆንም የፈለግነውን ያህል ከመጾም ባሻገር ያሉ የእምነቱ ሕግጋትና ግዴታዎችንም አብሮ መፈጸም ይጠይቃልና ከማጣጣም ውጪ ያው አማራጭ ያለው ጉዳይ አይደለም። ግን ደግሞ ቀላል ደግሞ አይደለም። ከስራ ጋር አብሮ ጾሙ ባይከብድም ተጨማሪ የሃይማኖቱ ሕግጋት የሚያስገድዱ ጉዳዮችን ተግባራዊ በማድረግ ረገድ ቀላል አይደለም።
ዘንድሮ በተለየ መልኩ ይህንን የረመዳን የጾም ወቅትና ደግሞ የኢድ አልፈጥር በዓልን ስናስብ የእስልምና እምነት ተከታዮች ከወትሮ በተሻለ አንድነታቸውን ያጠናክሩበት ነው ተብሎ ይነሳል። በተግባርም አይተነዋል። ለዚህ የእምነቱ አባቶች፣ የእምነቱ ምዕመናን የራሳቸው አበርክቶ አላቸው። እንደ መንግስትም የማቀራረቡን ነገር ሲወሰድ የነበረበትን ሁኔታ እናስታውሳለን እና ከመሰረቱ ጀምሮ በዚህ ሂደት ውስጥ እንደ መንግስት አካል ሆነው የእርሶም ተሳትፎ እንደነበረበት አውቃለሁና ይሄ እንደ አንድ ግለሰብ እንዲሁም ደግሞ እንደ አንድ እምነቱ እንደሚከተል ሰውና ደግሞ እንደ መንግስት ትርጉሙ ምንድን ነው? አንድነቱ መጥቶ ይህን ዕለት ማክበር በመቻሉ።
እንዳልከው ብዙ ውጣ ውረዶች የነበሩት ሂደት ነው። ይህንን ሂደት አሁን የደረሰበት ደረጃ ለማድረስ የተለያዩ አካላት፣ የተለያዩ ግለሰቦች የተለያዩ ጥረቶችን አድርገዋል። አሁን በደረስንበት ደረጃ ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ መንግስት ካላቸው ኃላፊነት በተጨማሪ ሙስሊሙ መካከል አንድነት እንዲረጋገጥ የበኩላቸውን የማይተካ ሚና ተጫውተዋል። ይሄ ሁኔታ ለእኔ፣ ለሀገርም፣ ለሁሉም ኢትዮጵያውያን ትልቅ ትርጉም አለው ብዬ አምናለሁኝ። አንድነት ለሁሉ ነገር መሰረት ነው። እንደ ሀገርም አንድ ህብረተሰብ አንድ የሆነ በሆነ ጉዳይ ላይ፣ የጋራ በሚያደርጉት ጉዳዮች ላይ አንድ የሆነ አቋም፣ ህብረት ሲኖረው ትልቅ አቅም፣ የልማት አቅም ነው፣ የዴሞክራሲ አቅም ነው፣ የብልጽግና አቅም ነው። እንደ ሀገር ይሄ ትልቅ ፋይዳ ይኖረዋል ብዬ አምናለሁ። ከምንም በላይ ለሰላሙ ደግሞ ትልቅ መግቢያ በር ሆኖ ያገለግላል። ከሌሎች ጋር አብሮ ተከባብሮ ለመኖር የራሱ የሆነ የማይተካ አስተዋጽኦ አለው። ይሄ ትርጉሙ በጣም ትልቅ ነው። ሁለተኛ እንደ ግለሰብም በሂደቱ የነበሩ አንዳንድ ችግሮች ተቀርፈው በሃይማኖቱ ቀኖና ብቻ ሙስሊሞች የሚንቀሳቀሱበትና የሚተዳደሩበትን እድል የፈጠረ ስለሆነ ልዩነቶች ቢኖሩ የመከፋፈል ምንጭ ከመሆን ይልቅ በሀሳብ የሚረቱበትን እድል የፈጠረ፣ ተቋሙንም እንደ ተቋም ያጠናከረ ስለሆነ ከምንም በላይ በሃይማኖቱ ሕግጋት መሰረት ህብረተሰቡ፣ የሙስሊሙ ህብረተሰብ የሚሄድበትን እድል የፈጠረ ሁኔታ ስላለ ይሄ በራሱ አንድ ትልቅ ፋይዳ አለው። ክፍፍል፣ ንትርክ፣ ጭቅጭቅ ሳይሆን ልዩነትም ቢኖር የሚሆነው ዑለማ ምክር ቤት ተቋቁሟል። የዑለማ ምክር ቤቱ በሃይማኖቱ ቀኖና መሰረት መፈታት ያለባቸውን ችግሮች እየፈታ ይሄዳል። ይሄ እዛው ሳለ ቅድም እንዳነሳሁት ለሰላሙም አንድ አስተማማኝ መሰረት ሆኖ የሚያገለግል ነውና በሁሉም መንገድ የሚያስደስት መልካም ነገር ነው። መንግስት ይሄን initiative ሲወስድ የሃይማኖትና የመንግስትን ድንበር በመጣስ ወይም ባለመገንዘብ አይደለም። አሁንም ቢሆን በውስጥ ጉዳዮች ለመግባት አይደለም። በግልጽ መንግስት አቋሙን ይፋ እንዳደረገው ከአሁን ቀደምም በህገ መንግስትም ተቀምጦ ያለ ጉዳይ ነው። ህገ መንግስቱን የበለጠ ተግባራዊ ማድረግ እንደሚያስፈልግ ፍጹም የሆነ እምነትና ቁርጠኝነት የተያዘበት ወቅት ላይ የምንገኝ እንደመሆኑ መጠን ውስጣዊ ጉዳዮቹ እንደተጠበቁ ሆነው በጋራ አብሮ የየትኞቹም የሃይማኖት ተቋማት ጋር እንደሚሰራ ሁሉ ከእስልምና እምነት ተቋማትም ጋር እንደዚሁ ድንበራችንን ጠብቀን ለመስራት የሚያስችል፣ በሀገር ጉዳይ ላይ በጋራ ጉዳይ ላይ ለመተባበር የሚያስችል ስራም ጭምር የተሰራበት ጊዜ ስለነበረ ጥሩ ሊባል የሚችል ውጤት የተገኘበት ነው ብሎ መውሰድ ይቻላል።
ያበረከቱት አስተዋጽኦ ላይ ሽልማትም አግኝተዋል። የፈጠረቦትን ስሜት ባውቀው ደስ ይለኛል።
እውነት ለመናገር ከኔ በላይ የሌሎች ሰዎች ጥረት ይበልጣል ብዬ አምናለሁኝ። እንዲሁ ግን ለነበረኝ አብሮነትና በአዎንታዊ ሚና የተሰጠ እውቅና ስለሆነ በጸጋና በበጎ ተቀብየዋለሁ።
ለውድ እህታችን ወይዘሮ ሙፈሪሃት ካሚል ኢንሻአላህ ወይዘሮ መኪያ እዚሁ አጠገቧ ስላለች ወይዘሮ መኪያ እንድትሸልምልን ኢንሻአላህ።
አደራ ነውና የቃል ኪዳናችን ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ ዳግም ተቃቀፍን በናፍቆት።
እንደው ከዚህ በኋላ የእምነቱ ተከታዮች ይህንን የተገኘውን አንድነት እንዴት ባለ መልኩ አጠናክረው መቀጠል አለባቸው ይላሉ?
ይሄ እድል ሁልጊዜ የሚገኝ እድል አይደለም። እውነት ለመናገር በተለያየ ምክንያት ይሄን እድል ይሄን መልካም አጋጣሚ በአግባቡ መንከባከብና መጠበቅ ያስፈልጋል ብዬ ነው ማምነው። ከዛ ውጪ ቅድም እንዳነሳሁት አሁን ወደ ታችም ተመሳሳይ ስራ መስራት ይጠይቃል። በአገር አቀፍ ደረጃ ነው የተሰራው። በየክልሎቹም ተመሳሳይ ስራዎች አሉና ሁልጊዜም ቢሆን የእምነቱ ተከታዮች እምነቱ በሚያዛቸው መንገድ መሄድ ከቻሉና ሌላ አይነት ነገር ካልቀላቀሉበት የግጭት መንስኤ ይሆናል የሚል እምነት የለም። እንደ ግለሰብ ነው የምናገረው፣ እንደ መንግስት አይደለም የምናገር ያለሁት። በዛ መሰረት መሄድ በጣም ያስፈልጋል። ሁለተኛ አለመግባባቶች፣ አለመስማማቶች እንኳ ካጋጠሙ ለውይይትና በሰለጠነ መንገድ ችግር ለመፍታት ቅድሚያ መስጠት ያስፈልጋል። መገፋፋት ሳያስፈልግ በቂ ነው። ምንም የሚጠብ የሚያንስ የሚባል ነገር የለም። በየትኛው መንገድ መምጣት ለሚፈልግ ሰውና ተደማምጦ ተከባብሮ ችግሮችን በሰለጠነ መንገድ ለመፍታት መቆም ይጠይቃል። ከዚህ ባሻገር ግን ከምንም በላይ እንደ ሀገር እየተካሄዱ ላሉ የልማት፣ የዴሞክራሲ፣ የመልካም አስተዳደር በአጠቃላይ ኢትዮጵያን ከፍ ለሚያደርጉ ሀሳቦችና ፕሮጀክቶችም ቦታ ሰጥቶ የራሳቸውን የማይተካ አስተዋጽኦና ሚና ማበርከት ላይም መሳተፍ መቻል እዛው ሳለ የጀመርነውን እድገት ወደፊት ለማስቀጠል የጀመርነውን ሰላም ዘላቂና አስተማማኝ እንዲሆን ለማድረግ የራሱ የሆነ የማይተካ ሚና ስላለው ይህን ኃላፊነት በአግባቡ መጫወት ይጠይቃል የሚል እምነት ነው ያለኝ። ሙስሊም ሰላም መሆኑን ስላሳያችሁ ከዚህ በኋላ ቦታዬ ላይ ሆኜ ባገለግል አይከፋኝም። ቅድም የወሰንኩት ግን ሌላ ውሳኔ ነበር።
ለሰላም፣ ለፍቅር፣ ለአንድነት ያላችሁን ይሁንታ አረጋግጣችኋልና ለአላህ ምስጋና ይገባው። ዑለማዎቻችን ለእናንተ ረጅም ሀያትና ሙሉ ጤና አላህ ይስጣችሁ። እኛ እንደ መንግስት ከመቼውም ጊዜ በላይ የሙስሊሙን አንድነት አጥብቀን የምንፈልግ፣ አጥብቀን የምንሻ ሆነን ከፍላጎት ያለፈ ጥረቶችን በጋራ ስናደርግ ቆይተናልና ተደማምጠን በጋራ ሀገር የመገንባት አቅጣጫ ላይ ሙስሊሙን አንድ ለማድረግ ራሳችንንም አንድ ለማድረግ ቃል የገባን ስለሆነ የኢትዮጵያ መጻኢ ሁኔታ የበለጠ ብሩህ ሆኖ እንዲታየን ስላደረጋችሁ ምስጋና ይድረሳችሁ። በተረፈ ቀሪውን ጉዳይ ላይ መንግስት ስትፈልጉትና ስትጠይቁ እገዛችንን ስትሹ ብቻ ከጎናችሁ ለመቆም፣ ለማገዝ፣ ለመደገፍ ዝግጁ ነን። ከዛ ውጪ ተቋማዊ ነፃነታችሁን ጠብቃችሁ ሙስሊሙን ህብረተሰብ ለሀገር ልማት፣ ለሰላም፣ ለአብሮነት፣ ለአንድነት፣ ለመከባበር ሁልጊዜም ቢሆን ዝግጁነቱን እያረጋገጠ እንዲሄድ የበኩላችሁን ሚና እንድትጫወቱ ጥሬን ለማቅረብ እወዳለሁ። ለሙስሊሙ ህብረተሰብም በአጠቃላይ ትልቅ እረፍትና ታላቅ የረመዳን ስጦታም ነው ብዬ አምናለሁ።
አላሁ አክበር፣ አላሁ አክበር።
ዳግም ተቃቀፍን
የብስራት ዜና ተሰማ፣
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ።
ወደ በዓል አከባበር ውስጥ ልመልሰዎት። በደማቅ ሁኔታ ከሚከበሩ በዓላት ይጠቀሳል ኢድ አልፈጥር። ታላቁን የረመዳን የጾም ወር አብቅቶ የሚገኝ ትልቅ በዓል ነው። በጸሎት፣ በአንድነት በመሰባሰብ ህዝበ ሙስሊሙ የሚያከብረው በዓል እንደሆነ ይታወቃል። እንዴት ነበር የሚያከብሩት? በተለይ ወደዚህ ኃላፊነት ከመምጣቱ በፊት የነበረ የልጅነት የወጣትነት ጊዜ ይኖራል። አሁን ደግሞ ኃላፊነት ላይ ሆነውም ከስራ ጋር የሚከበር አከባበር ይኖራል ብዬ አስባለሁ እና እስቲ ሁለቱን አገናኝተው የበዓል አከባበሩን እናንሳ። ወደኋላ ልመልሰዎት።
እንግዲህ እንደተባለው ነው፣ በትልቅ አክብሮት የሚታይ በዓል ነው። ይሄ በዓል ከቤተሰብ ጋር፣ ከጎረቤት ጋር፣ ከጓደኛ ጋር ተኩኖ በጋራ የሚከበር ነው። በዓሉ ሲከበር ደግሞ የሌላቸውን ያጡትን ታሳቢ በማድረግም የሚከበር ነው። ይሄ በረመዳን ወር ከሚሰጠው የዘካ ስራ ይጀምራል ማለት ነው። ረመዳን ከማለቁ በፊት ቃሉ በአማርኛም እንደሆነ አላቅም፣ በአረብኛ ቃሉ ዘካ ነው የሚባለው። እያንዳንዱ ሰው ሃይማኖታዊ ግዴታ አለበት፣ ባለው አቅም ልክ ለሌላቸው የሚሰፍርበት ነው እና መስጠት በትልቁ ልምምድ የሚደረግበት ወቅት ነው። ይሄ ከዒድ አልፈጥርም ጋር ይገናኛል። ለእኔ ደግሞ ትልቅ ትርጉም አለው። ለተሰማራሁበት መስክ መስጠት ውስጥ ሰላም አለ፣ መስጠት ውስጥ አብሮነት አለ፣ መስጠት ውስጥ አንድነት አለ እና እነዚህን እሴቶች በደንብ የሚያስተሳስር በዓል ነው። ከበዓል ያለፈ ትርጉም አለው ማለት ነው እና በዛ መልክ ነው የሚካሄደው። መደሰት ማስደሰት የበዓሉ አንድ መሰረታዊ መርሆ ተደርጎ ነው የሚወሰደው። አንዱ አንዱን የሚጠይቅበትም ጭምር ስለሆነ ትልቅ ስሜት አለው። ወደ ልጅነቴም ስመለስ ዘመድ አዝማድ ጋር የሚካሄድበት ነው። ከትም ወጣ ተብሎ፣ ከእናት አባትም ቤት ወጣ ተብሎ ከጎረቤት ተጀምሮ ወደ ቅርብ ዘመድ የሚካሄድበትም በዓል ነው እና ብዙ እሴቶች አሉት። ደማቅ ነው። እንግዲህ ኃላፊነት ጋር ከተመጣ በኋላ ነገር ሁሉ እንደዛ ይሆናል ማለት ቢያስቸግርም ሄዶ ዘመድ መጠየቅ፣ ጓደኛ መጠየቅ የሚባለው አስቸጋሪ ቢሆንም ቢያንስ ከቤተሰብ ጋር አብሮ ተደስቶ የሚዋልበትና ቅድም እንዳልኩት የተቸገሩትን ወይም የጎደላቸውን የምናስብበትና የምንሞላበት ነው የሚሆነው። በዚህኛው ገጽታው ይመሳሰላል።
ግን ደግሞ እንደ ልጅነት ጊዜ ደግሞ መሆንም ማድረግም አያስችልም። ያው ያለው ኃላፊነት አልፎ አልፎ የበዓልንም ቀን ጭምር መጠቀም ግድ የሚል ሆኖ ያጋጥማል። እንዲህ አይነት ሁኔታዎች አሉ።
ቤተሰቦቹ እንተዋወቅ በዚህ አጋጣሚ እስቲ።
እንግዲህ ቤተሰብ የሚባለው በጣም ሰፊ ነው። ለእኔ ማንነት አስተዋጽኦ ያለው በሙሉ ቤተሰብ ነው። የኢትዮጵያ ሕዝብም ጭምር እንደዛ ነው ብዬ ነው ማምነው። ግን ደግሞ ይበልጥ በዕለት ተዕለት የህይወት እንቅስቃሴ ቅርበት ያላቸውን ሰዎች ከሆነ የምጠየቅ ያለሁት እናት አባቶቼ በህይወት አሉ። አሁን ላለሁበት ማንነት ትልቅ ትርጉም አላቸው። እኔ ውስጥ ትልቅ አሻራ አላቸው። እግረ መንገዴንም ረዥም እድሜና ሙሉ ጤና እመኛለሁ። ለእኔ ሁሉ ነገሬ ናቸው። ከዛ በመቀጠል ባለትዳር ነኝ። የሶስት ልጆች እናትም ነኝ። እነሱም እኔ ውስጥ ትልቅ አሻራ አላቸው። ባለቤቴም የቅርብ አጋዤም አጋሬም ነው። ልጆቼም እንደዚሁ ያለነሱ ሚና አሁን የደረስኩበት የኃላፊነት ደረጃ መድረስ አስቸጋሪ ነው። ጊዜያቸውን ተሻምቼ የህዝብ ኃላፊነትና አደራ በጣም ከባድ ነው። ለህዝብ መዋል ያለበትን በሙሉ ወደፊት የበለጠ ጉልበቴን አቅሜን መጠቀም አለብኝ ብዬ ባስብም ጊዜንም ጭምር እስካሁን በመጣሁበት ሂደት የእነሱ መረዳትና አስተዋጽኦ በጣም ትልቅ ቦታ አለው ብዬ ነው የምገልጸው። እግረ መንገዴንም ላመሰግናቸው እወዳለሁ።
ይወስዳሉ ብዬ ተስፋ አደርጋለሁኝ። ወይዘሮ ሙፈሪያት በተለያየ መልኩ በኃላፊነት ደረጃ እያገለገሉ ይገኛሉ። አሁን የሰላም ሚኒስትር ነዎት። ከዛ ቀድሞ የሕዝብ ተወካዮች ምክር ቤት አፈ ጉባኤም ነበሩ። ከዛ ቀደም ባለውም በጠቅላይ ሚኒስትር ጽሕፈት ቤትም የኃላፊነት ስራዎችን በፓርቲም ጭምር ሰርተዋል እና ፖለቲካ ውስጥ በእኛ ሀገር ደረጃ ስናነሳ ለወንዶች እስኪመስል ድረስ ወንዶች በዛ ያሉበት ለመግባትም ቁርጠኝነት የሚጠይቅበት ነው ይባላል እና ፖለቲካን በፍራቻ ነው አብዛኛው ሰው የሚወስደው፣ ሴቶችም ሲገቡበት አይስተዋልም። ወደ ፖለቲካው ዓለም የመግባቱ ቁርጠኝነት እንዴት ሊመጣ ቻለ?
እንግዲህ ለእኔ ፖለቲካ ማገልገል ነው። ከዛ ያለፈ ትርጓሜ የለውም። ማገልገልን የሻተ ሰው ብዙ ሳይቸገር join ያደርጋል ብዬ አስባለሁኝ። ወደ ኋላ ተመልሼ እንግዲህ cause ወይ ምክንያት ሲኖርህ ያታግለኛል፣ እቆምለታለሁ የምትለው አላማ ሲኖርህ የሚገባበትም ተቋም ነው። ዝም ተብሎ ብቻ የሚገባበትም አይደለም እንደተባለው። በአጠቃላይ ፖለቲካ ጋር የሴቶቹ ምናልባት የባሰ ጠንከር ያለ ነው ብለን ካላልን በቀር ማህበረሰባችን ፖለቲካን የቀረጸበት መንገድ በእኔ እምነት ዘመም ያለ ነው የሚል እይታ አለኝ። ከነ አባባሉም ፖለቲካና ኮሬንቲ በሩቅ whatever እየተባለ ስለሆነ የተቆየው ፖለቲከኛ ማለት በራሱም ከእውነት የራቀም ተደርጎ ይወሰዳል፣ የሚፈራም ተደርጎ ይወሰዳል። እነዚህ ትርክቶች በሂደት መስተካከል ያለባቸው ናቸው የሚል እምነት አለኝ። ግን ደግሞ ፖለቲካ ውስጥ እውነትም አለ፣ ጥበብ ነው፣ art ነው። በሌላ መንገድ አላግባብ ጥቅም ላይ ከዋለ ደግሞ ቅድም የተባለውን ትርክትም ያሟላል። ግን ወደ ዋናው ነጥብ ስመለስ ለሴቶች ብዙ ነገር ጠባብ ነው፣ ፖለቲካው ብቻ አይደለም። ይሄም ቅድም ማህበረሰቡ የተቀረጸበትና የተሰራበት መንገድ ጋር በጥብቅ ይያያዛል። ስርዓቱ ለአቃፊ አልነበረም። ለአንድ ወገን የበላይነት የተመቸ ወይም በሌላ አነጋገር ለወንዶች የበላይነት የተመቸ ብቻ ስለነበረ ይሄ ሀገራዊ ብቻም አይደለም፣ ዓለም አቀፋዊ ይዘትም አለው። በዛ ምክንያት ሴቶች የሚበረታቱበት አልነበረም። ነገሮች እየተሻሻሉ እየተሻሻሉ የመጡ መሆናቸው እንደተጠበቀ ሆኖ በበቂ ደረጃ የተሰበረ አስተሳሰብ ግን አይደለም፣ ስራ ይፈልጋል። ይሁን እንጂ አሁን ባለው ሁኔታ ደግሞ ምንም እንኳን መስፋት ያለበት ነገር ቢኖርም ጥሩ መልክ እየያዙ ያሉ ጉዳዮች አሉና ቀላል አይደለም። እናትነት አለ ሴትነት ጋር፣ ከዛ ጋር የተያዘ ኃላፊነት አለ፣ የቤተሰብ ኃላፊነት አለ። Risk አለመውሰድ ሁኔታዎችም አሉ። ይሄ ለቤተሰብ ሲባል የሚወሰድ ኃላፊነት ነው። የሆነ ነገር ብሆን ልጆቼ ምን ይሆናሉ፣ ቤተሰቤ ምን ይሆናል የሚል ጥያቄ ከበስተጀርባው አለ። እንደ ሌላው ሰው ብድግ ብሎ ቀሎ የማይገባበት የተለያዩ ምክንያቶች አሉ። ሁኔታውም ጋባዥ አይደለም። በሌላ መንገድ ሴቶች ላይ ያለው ድርብ ኃላፊነት በራሱም ደግሞ አበረታች የማይሆንበት ሁኔታ ስላለ በጣም demanding ነው። ጊዜ ይፈልጋል፣ መሰጠትን ይጠይቃል። ቤተሰብም የሚፈልገው ጊዜ አለ። እነዚህን ሁሉ ነገሮች ለማጣጣም መቁረጥ ይጠይቃል ማለት ነው እና ከዚህ ጋር ተያይዞ የሚደረግ ትግልም የራሱ አስተዋጽኦ ይኖረዋል ብዬ አስባለሁ። ሁኔታዎች ቢያንስ አደናቃፊ ነገሮችና እንቅፋቶች ሙሉ ለሙሉ እንኳ ባይቀሩ ከተቃለሉ በርካታ ሴቶች አሁንም መምጣት ችለዋል። የበለጠ የሚመጡበት ሁኔታ ይኖራል። አመለካከቱም በደንብ መሸነፍ አለበት። ሴቶች አይችሉም የሚለው አመለካከት ሙሉ ለሙሉ የተሸነፈ ስላይደለ አመለካከቱ መሸነፍ ይኖርበታል። ይሄ ደግሞ በስራ ነው የሚሸነፈው ማለት ነው እና እኔ እንዳልኩት cause ነው ወደ ፖለቲካው ያስገባኝ ማለት ነው። የምታገልለት አላማ አለኝ ብዬ አምኜ ነው የገባው።
ወይዘሮ ሙፈሪያት አንድ ሁለት መድረኮች ላይ በንግግሩ መሀል ሆደ ባሻ ሆነው አይተነውታል እና መድረኮቹ ሲነሱ ስለ አንድነት፣ ስለ ሰላም የሚሰበክበት፣ አንድ መሆናችን ይሄ ጠንካራ እሴታችን እንዲቀጥል የተነገረበት ነውና የተለየ ነገር ነበር ለመከፋተው።
ያው እንግዲህ የመጀመሪያው መሪ ነኝ። መሪ ብሆንም ደግሞ ሰው ነኝ። ሰውነቴን የሚጋፋ መሪነት አልፈልግም። ፖለቲከኛ ስለሆንኩ ብዬ ሰውኛ ገጽታዬን መጋፋት አልፈልግም። ይሄ እንግዲህ እኔ የተሰራሁበት መንገድ ነው። አንዳንዱ ሰው ስንፍና ሊመስለው ይችላል። አንዳንዱ ሰው ፍርሃት ሊመስለው ይችላል። እኔ ነኝ፣ ይሄ እኔ ነኝ። እኔነቴን ማጣት አልፈልግም በስራ ኃላፊነቴ ምክንያት ማለት ነው። የመጀመሪያው ሰው እንዲረዳኝ የምፈልገው ይሄንን ነው፣ የተለያዩ ድምጾችን ስለምሰማ። ሁለተኛው ግን በነዛ ሀሳቦች ውስጥ ሁልጊዜ ኢትዮጵያን ስለምመለከት ነው። ሀገር መውደድ የሚባለው ነገር ከገለጸው አላቅም፣ የሀገር ፍቅር ስሜት አለኝ ብዬ አምናለሁ። ኢትዮጵያ እንድትከፋ አልፈልግም። ሁለተኛ ኢትዮጵያ ውስጥ ሰው የሚባል ታላቅ ነገር አለ። ህዝቦች እንዲቸገሩም አልፈልግም። በየቦታው የሚታዩ አንዳንድ ጉዳዮች ምንም እንኳን ጊዜያዊ ቢሆኑም አሳዛኝ ናቸው፣ ልብም የሚሰብሩ ናቸው። ሰው ወደ ባሻ ልሁን ብሎ ድራማ መስራት የሚችል አይመስለኝም። ተጨማሪ factor ይፈልጋል። ግን እንግዲህ ስሜት ነውና በመጣበት መንገድ ማስተናገድ ስሜትም መብት አለው ብዬ አምናለሁ።
እንደ ሀገር እኛ ኢትዮጵያውያንም ሆን በድርጅታችን ውስጥ የምንገኝ አመራርና አባላት አንዳችን የቆምነው በአንዳችን በተከፈለ የህይወት፣ የአካል፣ የደምና የአጥንት መስዋዕትነት እኔ ውስጥ እናንተ አላችሁ፣ እናንተ ውስጥ እኔ አለሁ። ታዲያ በእብሪት፣ በትዕቢት፣ በንቀት አይን ላይን ለመተያየት አንዳችን የአንዳችንን መጥፋት መንበርከክ፣ መኮሰስ፣ አንገት መድፋት፣ በምትኩም ልቀን ሳይሆን በልጠን፣ አሸንፈን ሳይሆን የበላይ ሆነን ለመታየት እንዴት እስከጀል ያዘው በለው ቁረጠው ፍለጠው የሚለውን ድምፅ ለመስማት እንዴት እስተቻለን? ህዝብ እንደ ህዝብ ተጣልቶም ተገለማምጦም አያውቅም፣ ሊጣላም አይችልም። ይቃቃር ካልሆነ ህዝብ እንደ ህዝብ ከፍቅር ወዲያ የሚያውቀው ጉዳይ አጀንዳም የለው። ከሆነ እንኳ ልናቃቅረው ምንፈልግ እኛ፣ ልናጣላው ምንፈልግ እኛ ነንና እስቲ ገለል ዞር እንበለለትና ለራሱን ቶ በዚህ ረገድ ራሳችንን ከመታገል ጀምረን እንዲህ አይነቱ ላይ ላዩ ሲታይ የአሸናፊነት የሚመስል በተግባር ግን የተሸናፊነት አመለካከትና ተግባርን ከመጸየፍ ባሻገር ያለማቋረጥ በጽናት ልንታገለው ልንሞግተው ይገባል።
አሁን በመጨረሻ እየሰሩበት የሚገኙ ተቋም የሰው ልጅ የመኖር ዋስትና የሆነውን ሰላምን መሰረት አድርጎ የተቋቋመ አዲስም ሚኒስትሪ ነው፣ ሰላም ሚኒስቴር ማለት ነው። እንደ ሀገር እያጋጠሙ ያሉ ችግሮች አሉ። በተለያዩ ቦታዎች መፈናቀሎች አሉ። ለሚያጋጥሙ ችግሮች ምን አይነት መፍትሄዎችን ይዞ መጥቷል? ሲቋቋም የተአለመለት ዓላማ ይኖራል። ስለዚህ እንደ መፍትሄ ወይም ደግሞ እንደ ምክር የያዛቸው ነገሮች ምንድን ናቸው? ተቋሙ
ብዙ ሰው ሁልጊዜ ወትሮ በተለመደው የሰላም ትርጓሜ ነው ሰላምን የሚለካው። ሰላም የጦርነት መኖር አለመኖር ብቻ አይደለም። እሱ ከሆነ ስለ አንጻራዊ ሰላም መነጋገር ይቻላል ማለት ነው። ይሄ ሚኒስትሪ የተቋቋመው ጊዜያዊ የጸጥታ ችግር ስላጋጠመንም አይደለም። ይሄ ሚኒስትሪ የተቋቋመው ዘላቂ ሰላም ለመገንባት የሚያስችሉ ተግባራትን ለማከናወን ነው። ይሄ ሲባል ጊዜያዊ ችግሮች አይመለከቱትም ማለት ደግሞ አይደለም። ዘላቂ ሰላም የምንለው በማህበረሰቡ በህብረተሰቡ እሴቶች ላይ የተመሰረተ የሰላም ግንባታ አቅጣጫ ነው። ድልብ የሆኑ እምቅ የሆኑ አቅሞችና የማህበረሰብ እሴቶች አሉ። እነዚህ እሴቶች ለሰላም ግንባታ ትልቅ ትርጉምና አስተዋጽኦ ያላቸው ስለሆነ መታወቅ አለባቸው። እንክብካቤ ይሻሉ። ተግባራዊ ሁሉም አውቋቸው ደግሞ ተግባራዊ መደረግ አለባቸውና ሰላም ሚኒስቴር በዋናነት ይሄን ለመስራት፣ በጎነትን ለማስፋፋት፣ በጎ ፈቃደኝነትን ለማጠናከር በዚህ ሂደት ውስጥ ነው ዘላቂ ሰላም የሚባለው። አንተ እኔ ውስጥ ስትኖር፣ እኔ አንተ ውስጥ ስኖር ሊመጣ የሚችለውን ዘላቂ ሰላም ለማረጋገጥ የሚያስችል ስራ የመስራት ዋነኛ ተልእኮ ይዞ ነው የተቋቋመው። ይህን ሲያደርግ ግን በሂደቱ ከዘላቂ ሰላም ግንባታ አኳያም ሊከናወኑ የሚገባቸው ሌሎች ጉዳዮችም አብሮ መከናወን ይኖርባቸዋል ማለት ነው። ጸጥታና ደህንነት የተረጋገጠ መሆን አለበት። የህግ የበላይነት የተረጋገጠ መሆን አለበት። ይሄ ግን አንድ ሚኒስትሪ ስለተቋቋመ ብቻ የሚረጋገጥ አይደለም። በዋናነት ሰላም በእያንዳንዱ ሰው እጅ ያለ ጉዳይ ነው። የአመለካከትም ጉዳይ ነው። ቅድም ያነሳሁት የመስጠት እሳቤ ለሌሎች አዎንታዊ ሚና ለመጫወት እያንዳንዱ ሰው ከወሰነ፣ እኔ ከወሰንኩ አንተ፣ ሌላው ከወሰነ ይህን በጎነት የሚረብሽ ሌላ ነገር አይኖርም ማለት ነው። ሰላም ለመስጠት ለራስም ለሌላ ከራስ ነው የሚጀምረው። በነገራችን ላይ የውስጥ ሰላም ከማረጋገጥ ነው የሚጀምረው። የአካባቢ ሰላም ከሚያምነው አካል ጋር ከሚኖረው ሰላም ጋር በጥብቅ ይተሳሰራል። የእነዚህ ሁሉ ድምር ውጤት ነው የዘላቂ ሰላም ግንባታ ስራችንን እውን የሚያደርገውና እነዚህ ልምምዶች ደግሞ ባለፉት ጊዜያት እንደ ሀገር ምዕተ ዓመታትም ጭምር የተመለከትናቸውን ጉዳዮች አይደሉም። የሰላም ግንባታ አቅጣጫችን በአዲስ እሳቤ ላይ ተመርኩዞ የሚሰራ ነው ማለት ነው። አዲስ የፖሊሲ shift ያለው ነው። በጸጥታ ኃይል ሰላም ማስጠበቅ ይቻላል፣ ይሄም አማራጭ። ይሄ ግን አዎንታዊ ሰላም አይደለም፣ አሉታዊ ሰላም ነው። ለጊዜው ጸጥ ሊል ይችላል፣ በዘላቂነት ግን ጸጥ አይልም። ተከምሮ ተከምሮ ከሆነ ጊዜ በኋላ ይፈነዳል። የሚፈነዳው ነገር እድል ሲያገኝ እንደዛ እንዳይሆን አዎንታዊ ሰላም ወይም positive peace የምንለው ቅድም ባልኩት አቅጣጫ የሚገነባ ነው የሚሆነው ማለት ነው። የዚህ ደግሞ ባለቤቱ ህብረተሰብ ነው። ህብረተሰቡ የሰላም ግንባታ አቅጣጫውንም በደንብ ተገንዝቦ የራሱን የማይተካ ሚና መጫወት ሲችል ኢትዮጵያ ሰላሟን ከራሷ አልፋ ኤክስፖርት ማድረግ የምትችል ሀገር ትሆናለች ማለት ነው። አሁን ያጋጠሙን ጊዜያዊ ችግሮች ሊያስደነግጡን ሊያስፈሩን አይገባም። አንዳንዶቹ አስቀያሚም አሰቃቂም ናቸው፣ አሳዛኝም ናቸው፣ አሳፋሪም ናቸው። ግን ደግሞ እንሻገራለን። ሁሉም ከተባበረ ቆይታቸውም አጭር ነው የሚሆነው። ዋናው ርብርባችን የዘላቂ ሰላም ግንባታ ስራው ይሆናል። ሚኒስትሩ የ6 ወር እድሜ ነው ያለው። በዚህ ጊዜ ውስጥ እየተቋቋመም እየሰራም አጠቃላይ ያጋጠሙንን ጊዜያዊ ችግሮችንም ሌሎችን አስተባብሮ manage ለማድረግ ጥረት እያደረገን ያለ ነው። ውጤትም እየመጣ ነው ያለው። የተፈናቀሉ ዜጎች አሉን። እንኳን ያን ሁሉ ቁጥር አንድም ሰው መንገላታትም መጎሳቆልም የለበትም። ግን ደግሞ ባያጋጥም ጥሩ ነው። አጋጥሟል። ካጋጠመ በኋላ ችግሩን ለመፍታት እየሄድን ያለንበት ርቀትና ብዙ ጊዜ የማይነገረው ደግሞ ችግር ከመፈጠሩ በፊት ያከሸፍናቸው በርካታ ጉዳዮች አሉ። የመከላከልም ችግር ከተፈጠረ በኋላ ችግሩን የማረም ስራም ነው እየሰራን ያለ ነው። የሚመለከታቸውን አስተባብረን በዚህ ረገድ የተደረጉ ጥረቶች በጣም ሰፊ፣ ውጤትም የተገኘባቸው ናቸው። አንዳንዶቹ ከረም ያሉ ችግሮችም ናቸው። የአጭር ጊዜ፣ የአመት፣ የወራትም አይደሉም። እነዚህን የከረሙ ችግሮች ጭምር ታሳቢ ያደረገ ስራ ተጀምሯል። የሀገር ግንባታ ሂደቱንም የተመለከቱ ስራዎች እንደዚሁ እየተሰሩ ነው ያሉት እና መሰረት የማንጠፍ ጎን ለጎን ችግር የመከላከልና ችግር የመፍታት ስራዎችን አብረን እያስኬድን ነው ያለ ነው። በርካታ ጥረቶችና እንቅስቃሴዎች ተደርገዋል። በርካታ ውጤቶችም ተገኝተዋል ማለት ነው።
በመጨረሻ የተገናኘ ነው የኢድ አልፈጥር በዓል ላይ ነውና ለቤተሰቡም በአጠቃላይ ለቅርብ ለዙሪያው ላሉትም የመልካም ምኞት መግለጫውን ማስተላለፍ ይችላሉ።
ቅድሚያ ለኢትዮጵያውያን ሙስሊሞች እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ ለማለት እፈልጋለሁ። ቀጥዬ እምዬና አብዬን እንኳን አደረሳችሁ ለማለት እፈልጋለሁ። እንዲሁም ጎረቤቶች፣ የቅርብ ዘመዶች፣ ያው ዘርዝሬ መጨረስ አልችልም። ባለቤቴ፣ ልጆቼ እንኳን አደረሳችሁ ለማለት እፈልጋለሁ። በእኔ ውስጥ አሻራ ያላቸውን የኢትዮጵያን ሕዝቦች በሙሉ እንዲሁም የቅርብ ጓደኞቼን፣ ወዳጆቼን ላደረጉልኝ ነገር ሁሉ በጣም አድርጌ እያመሰገንኩ እንኳን አደረሳችሁ ለማለት እፈልጋለሁ።
ያው እኛም በኤፍኤም አዲስ 97.1 ስም እንኳን አደረሰዎት፣ መልካም በዓል፣ መልካም የስራ ዘመን እንመኛለን።
አመሰግናለሁ። እድሉን ስለሰጣችሁኝ በድጋሚ አመሰግናለሁ።
ቢስሚላህ ብዬ ልጀምር፣ ስራዬ ሁሉ እንዲያምር ላንተው ብቻ ነው ምስጋና ክብር። ታረቀን ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ፣ አንተው ረሒም አንተው ረህማን፣ ታረቀን ታረቀን አላህ፣ አላሁ አንተ አክበር፣ ታረቀን አላህ፣ ታረቀን አላህ፣ ያ ረህማን ሐቁ ገፋር፣ ታረቀን አላህ፣ ታረቀን አላህ፣ ሚገዙት የለም ካንተ በቀር፣ ታረቀን ታረቀን አላህ፣ ታረቀን አላህ።
አድማጮቻችን፣ የኢድ አልፈጥር በዓልን መሰረት አድርገን ከሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ጋር የነበረን ቆይታን ነበር ቀደም ሲል ያስደመጥናችሁ። ቀሪ የበዓል ፕሮግራሞቻችን ይቀጥላሉ። የእኔ ቆይታ ግን እዚህ ላይ ያበቃል። ሰለሞን ጫላ ፕሮግራሙን አዘጋጀሁኝ። በድጋሜ ለመላው እስልምና እምነት ተከታዮች መልካም በዓል።